ይሄ ስለ ጾታዊ ግንኙነቶች የምታወራቸው፣ ቅድምም ደግሞ እንዳልከው blurb ኡ ላይ የተቀመጠው ነገር፣ አንድ ሀሳብ የተለየ ሀሳብ ያቀረበን ሰው እዛው ጋር እንቀጠቅጠዋለን። ያው ፕሮቴስታንት ናት። ለመስቀልም ብዙ ግድ ያላት አይመስለኝም። ለመስቀል ምልክት ማለት ነው፣ ለክርስትና ምልክት። ዶክተር ብርሃኑ ነጋ ጠይቃቸው ሊቀርቡላት ፈቃደኛ አልሆኑም እና መጨረሻ ውጪ ከዚህ ብለው፣ ጥፊ ከዚህ ብለው አባረዋታል። ጥያቄና መልሱ ሳያልቅ ማለት ነው። እልህኛ ናት። ለምን አለቀሰች? ያ እምባ እንደዛ ሲንጠባጠብ ምን ማለት ነው? ያልተነገሩ ነገሮች ብዙ አሉ። በ Messenger ትንሽ chat አድርገናል፣ አውርተናል ከእሷ ጋር ማለት ነው። የአክራሪ የኦሮሞ ብሔርተኛ መሆኗን ከዚህ ቀደም በነበሩት ነገሮች የምናውቀው ነው። ብዙ እንደዚህ አይነት ደፋሮች ያስፈልጉናል። አዎ፣ የልጅቷን መጽሐፍ ለማሻሻጥ በጣም እየተጋህ ነው አለኝ። እንዴ፣ እኔ አላቃት አታቀኝ፣ 5 ሳንቲም አላገኝ። የሰውየውን ማንነት መሰረት ያደረገ ትችት ልክ አይደለም። ሰው መተቸት ያለበት በሰራው ስራ፣ ኃላፊነት ከተሰጠው ደግሞ ኃላፊነቱን ባለመወጣቱ ነው። ለምን purpose እንደጻፈችው አላውቅም። ይቅርታ ጠይቄ even ሀሳቤን እስከ ማንሳት ድረስ እደርሳለሁ። ፊት ስፈልግላት ለኢትዮጵያ ማለት ነው ደራርቱ ናት የምትታየኝ።
ኢንጂነር፣ ጥሪያችንን አክብረህ እዚህ ድረስ ስለመጣህ በእኔም ስም እንደገና ደግሞ በኢትዮ ኢንፎ ቲዩብ ተከታዮች ስም እጅግ በጣም ከልብ አድርገን እናመሰግናለን።
እኔም ስለጋበዛችሁኝ አመሰግናለሁ።
አንድ ቦታ ላይ ኢትዮጵያን ሳስባት ደራርቱን ትመስለኛለች የሚል ነገር አነበብኩና ምንድን ነው፣ ምን አገናኛቸው? ይህንን ደግሞ ለማለት ያነሳሳህ ይሄ ምንድን ነው? Pushing factor ኡ ምንድን ነው? ገፊ ኃይሉ?
Okay፣ ሁለቱ የተለያየ ሀሳብ ነው። ያው የቤተልሔም ሀሳብ
ወደ እሱ እንመለሳለን። እችኛውም ጨርሰን ወደ ቤት ይመጣለሁኝ። ከዛ በፊት ማለቴ ነው።
ቅድም እንዳልኩ ስጽፍ እንትን ነው። አሁን ደራርቱ በቀደም ስትናገር just ቁጭ ብዬ ነው ቤት ስለ ስፖርት ምናምን ስትናገር አየው እና የምሬን ነው። ሁል ጊዜ ኢትዮጵያ ብዬ ሳስብ ፊት ስፈልግላት ለኢትዮጵያ ማለት ነው ደራርቱ ናት የምትታየኝ። እዛች ላይ ያችን ብቻ ጻፍኩ እንጂ ሰፋ ያለ ጽሁፍ አለኝ ያለቀቅኩት፣ ማለቴ privacy ውን ለእኔ ብቻ only me አድርጌው public ስላላደረግኩት እንትን አላልኩም እንጂ ማለት ነው። ደራርቱ ከኋላ እንግዲህ ስናይ የደረሱባት አንዳንድ በደሎች አሉ። ያን በደሏን ግን በይፋ ስታወጣው አልሰማሁም፣ ሰምቼ አላቅም። ማንምም እንደዛ ሲል አልሰማሁም። ማለት በተባራሪ ነው እንጂ የምንሰማው ከደራርቱ አፍ አንሰማውም። ደራርቱ አነሳሷ ከኋላ ነው፣ ግን በጣም ብዙ ደራርቶችን አፍርታለች። ያው ከዘመዶቿ ጀምራ ከነ የዲባባ family ማለት ነው፣ እነ ጥሩነሽ፣ እነ እጅጋየሁ፣ እነ ገንዘቤን ጭምር ማለት ነው። በጣም በጥሩ በበጎ ሞዴል የሚነሱ ሰዎች፣ ለሌሎችም ሞዴል የሚሆኑ ሰዎችን ሞዴል ሆና አፍርታለች። የመጀመሪያዋ የኦሎምፒክ አሸናፊ የነበረች ናት። እኔ I was የባርሴሎና እንትን ጊዜ 21 ልሁን 22 ዓመት እንደዛ አካባቢ አይነት ነገር ነኝ ያን እንትን ስታሸንፍ እና በበጎ ምሳሌ የሚነሱ በጣም ብዙ ነገሮች አሏት። በብዙ ውጣ ውረዶች ውስጥ አልፋለች። እልህኛ ናት። እልህኛነቷ ሩጫዋን ስትሮጥ ስራዋ ላይ እልህኛ ናት። But socially እና በኑሮዋ ግን ደግሞ ሁሌ እንደምታያት ሳቂታ ናት። ጉዳቷን፣ ድካሟን አሁን ከሌሎች አንጻር ስታያት ደራርቱ የሚጠቀስላት እንደዚህ ሀብታም ሆና ምናምን አልሰማውም። በ financial እንትን በኩል ግን that doesn't mean የሰው ስኬት የሰው ደስታ ከገንዘብ ላይ ብቻ ይመነጫል ማለት አይደለም። ስለዚህ የኋላዋን ረስታ ስለ ወደፊቱ ነገር የምትናገር፣ ፊቷ ላይ ከቁጣ፣ ከንዴት፣ ከጭቅጭቅ ይልቅ more ፈገግታ የሚታይባት፣ more ሰዎችን የምትወድ፣ እናት የምትቀበል ሆና ነው ያየሁት። ምናልባት አሁን እንደዚህ ካስወራኸኝ ዝም ብዬ እኔ እስቲ ላቆየውና ከራሴ ጋር ይቆይ ነበር ያልኩት ሀሳቡን በደንብ አይቼ እንደውም public አደርገዋለሁ ይሄንን።
ስለዚህ ኢትዮጵያን ትመስላለች።
ለእኔ አሁን የኢትዮጵያን አንዱ አሁን ጠይቀኝ ለእኔ እናቴ ናት whatever ምናምን፣ ለእኔ ግን አሁን ቴዲ አፍሮ ስለ ሰብለ ወንጌል እንትን ከማለቱ በፊት ማን ነው እሱ ሰርጸ ሰብለ ወንጌል በፊልም ወይም እንደዚህ image ባይወጣላት ሲል ነበረ በፊት፣ ያው ቴዲ ይሄን ከመስራቱ በፊት ማለት ነው፣ ስለ ሰብልዬ የሚባለው ዘፈን ከመውጣቱ በፊት። በኋላ ደግሞ ያው በባለቤቱ ምስል አይነት ነገር ሆና ወጥታለች። I think መጥፎ ነው የሚል ሰው አልሰማውኝም ያንን ምስል ሲከሰት ማለት ነው። በፊት ግን ማንም ሰው ሰብለ እንዲህ ናት ተብላ define እንድትደረግ አልፈልግም። እኔ ቅድም እንዳልኩ ነው ከነ ኋላ ጉዳት አሁን ኢትዮጵያ በጣም ብዙ ጉዳት አላት።
ያ ሁሉ ጉዳት እየደረሰ፣ ያ ሁሉ እንትን እያለ ግን we are embracing በቃ የኢትዮጵያን sentiment ምናምን ስታስበው የጎዱህንም ሰዎች በ negative አይደለም የምታነሳቸው። በቃ ያልፍና እንደገና ስቀን ተሳስቀን ተዋደን ለመሄድ እንሞክራለን። ከመጣንበት መንገድ ይልቅ የወደፊቱን እንትን እንላለን። ስለዚህ ያን ቀን ሀሳቤ ሲጭር okay ብዬ ያቺን እንትን እንደው ሰውስ ምን ይላል የሚለውን ነገር ለማስቀመጥ እንደዛ አስቀመጥኩኝ። ግን ለእኔ I feel that way። ፈጣን ናት። የኢትዮጵያም ሰው ፈጣን ነው ይመስለኝ። At the same time accommodative ናት። ግን ከኋላ ስናይ ጉዳትና ህመሞች የሉም ማለት አይደለም። ከእያንዳንዱ ሳቅ በሳቅ engulfed ሆኖ ወይም የደስታው የ portray ማድረግ የተሻለ የደስታን ስሜት፣ positive ስሜት ወደፊት መልቀቅ ሆኖ እንጂ ዝም ብለህ አሁን ቁጭ ብለህ ብሶት ላይ ላተኩር ብትል አሉ፣ ብዙ አጉረምራሚዎች አሉ። ብዙ ልታወራ የምትችላቸው ነገሮች እንደሚኖር እንደው አንድ ቀን አቅርበህ እንደኔ ብትጠይቃት እንዲህ ልታነሳ የምትችላቸው ነገሮች ይኖራታል። ግን ደራርቱ public ላይ ቀርባ ግን ይሄን አታይም። አሁን በሲድኒ ኦሎምፒክ ጊዜ ስታለቅስ አይተሃታል። ለምን አለቀሰች? ያ እምባ እንደዛ ሲንጠባጠብ ምን ማለት ነው? ያልተነገሩ ነገሮች ብዙ አሉ አይደለ? ኃይሌም ሲያለቅስ አይተናል። እንደዛ እንግዲህ አሁን ለቅሶ አለ፣ ደስታ አለ፣ ሳቅ አለ። ስለዚህ ለእኔ she's motherly figure፣ እንደ እናት ሆና ኢትዮጵያን ትወክላለች ብዬ የማስበው ለእኔ የመጣልኝ ሀሳብ ደራርቱ ነው። እንግዲህ ሌላው እንደሚል አላውቅም።
ሸጋ የቤቲ መጽሐፍና መጽሐፉ ልክ እንደ ኤልቲቪ ፕሮግራም በጣም አወዛጋቢ ነው፣ ያሳዝናል፣ ያዝናናል፣ አንዳንዴም ደግሞ ያበሳጫል፣ ባስ ሲልም እች ደግሞ ያሰኛል የሚል ሀሳብ አንድ ጽሁፍህ ላይ አንስተህ ነበረና በማህበራዊ ሚዲያውም በብዙ ማህበራዊ ሚዲያው ላይ ብዙ ሰጣ ገባ አስገጥሟል። በብዙ መልኩ በፊትም ስሟ ይነሳ ነበረ ከብዙ ነገር አንጻር፣ አሁን ደግሞ ከባንዲራ ጋር ተያይዞ መጽሐፍ ለመጻፍ ከመነሳቷ ጋር ራሱ እያነሱ ብዙ ነገር እየተባለ ይገኛል እና ያንተን ምልከታ እኔ ምን ይመስላል? መጽሐፉን በመጀመሪያ እንዴት አገኘኸው?
Okay፣ የሚገርመው እኔ ፌስቡክ ላይ የምጽፈው ጽሁፍ በዚህን አይነት መልክ እየተፈለቀቀ እየተመረመረ ይታያል ብዬ አስቤ አላውቅም። ምክንያቱም ቅድም እንዳልኩት ለረጅም ጊዜ እኔ ያው ፌስቡክ ሲጀመር ጀምሮ እኔ member ነኝ፣ እጽፋለሁ። ያኔም ከ1000 በላይ follower እንዳይኖረኝ አድርጌ ነው ዘግቼ የነበረው። አሁን ግን ሰው በተለያየ እንትን እያለኝ ትንሽ ከፍ አድርጌዋለሁ። 5000 እና ከዛ በላይ ወይም 20 100,000 ምናምን እንዲኖረኝ አልፈልግም። ማለት ያን ያክል public እንትን debate ውስጥ ብዙ መግባት አልፈልግም። ያው መጽሐፉን እንዳገኘው ገዝቼ ሄድኩና ሁለት መጽሐፍ ነው በአጋጣሚ ይዤ የነበረው። ሁለቱንም ገልበጥ ገልበጥ እያልኩ ሳይ በጣም ተነባቢ ነው ቤቲ መጽሐፍ ማለት ነው። ቤቲን personally አላቃትም። ቤቲን በግሌ አላቃትም። አመለካከቶቿ ቅድም እንዳልኩት የምታናድደኝ ጊዜ አለ፣ ግን still respect ነው የማደርገው፣ አልቃወማትም። ስለዚህ መጽሐፉን እንዴት አገኘሁ ላልከኝ መጽሐፉ ተነባቢ ነው፣ በጣም ፍስስ ነው የሚለው። የተስፋዬ ገብረአብ መጽሐፎችን አንብበህ ከነበረ የዛን አይነት ፍሰት ያለው ስሜት ተሰምቶኛል። ወይም የበዓሉ ግርማን ኦሮማይ ምናምን ሳነብ የዛን አይነት ፍሰት ተሰምቶኛል። ስለዚህ አይዝም። እንደኔ ደግሞ የአይኑ እንትን ደከም ላለ ትንሽ ጎላ ጎላ ብሎ መጽሐፉ አንዳንዱ page ለመሙላት ነው ይላል። ለእኔ ግን እንደው እኔም ጽፌ ያለው መጽሐፍ ከዚህ በኋላ እንደውም በዛ አይነት font መጻፍ አለብኝ፣ ምክንያቱም customer friendly እንዲሆን ማለት ነው። ስለዚህ ለማንበብ ይገፋል በጣም ማለት ነው። እና እኔ it took me 222 ገጽ ነው እንትኑ፣ 11 ሰዓት አካባቢ ነው የጀመርኩት። 2 ሰዓት ዜና ሊጀመር ሲል ጨርሼዋለሁ። እና almost እንግዲህ 3 ሰዓት ያክል ፈጅቶብኛል ይሄን መጽሐፍ ለመጨረስ። I found it very interesting። እንዳልኩት የሚያወዛግቡ ነገሮች ብዙ አሉ። እዛም ላይ ዝም ብዬ ካነበብኩት በኋላ ለምን ጻፍኩኝ ያንን፣ ያው ብዙ ጭቅጭቅ ከዛ በፊት አይቻለሁ። ቤት እንደዚህ ሆነች ምናምን ምናምን። እና ሳታነብ፣ የመጀመሪያው ነገር ሳታነብ እንዴት ነው አንድን መጽሐፍ የምትገመግመው? ቅድም ያልኩት ጋራ ይሄዳል። ከሀሳብ ላይ ወርደህ ሰውን መተቸት ወይም የሰውየውን ማንነት መሰረት ያደረገ ትችት ልክ አይደለም። ሰው መተቸት ያለበት በሰራው ስራ፣ ኃላፊነት ከተሰጠው ደግሞ ኃላፊነቱን ባለመወጣቱ ነው መተቸት አለበት ብዬ የማምነው። ለምሳሌ ኃላፊነት የሰጠው ሰው ባለመስራቱ፣ ባለመንቀሳቀሱ፣ ባለማድረጉ ለምን ይሄን አላደረገም ምናምን ብለህ ልትወቅሰው ትችላለህ። Because authority ሰጥተኸዋል። Authority ከሰጠ ከ authority ጋር responsibility እና accountability አለ። ወይም ከስልጣን ጋር ኃላፊነትና ተጠያቂነት አብረው ይመጣሉ። የበርጩማ ሶስት እግሮች እንደሚባሉት ናቸው። አንዱ ከጎደለ ልክ አይመጣም። ስለዚህ አንድ በዛ ነው። ሁለተኛው ግን ሰውየው የሰራውን ስራ አይተህ ነው። ምንም ስልጣን ባይኖረውም ስራ ከሰራና ለ public ካቀረበ then ለግምገማ አቅርቧል ማለት ነው። ስለዚህ እኔ አሁን ጥያቄ የምመልስልህ ራሱ public ስላደረኩት ለጻፍኩት ነገር ስትጠይቀኝ have to answer፣ መልስ መስጠት አለብኝ። እና ስለዚህ በዛ ምክንያት የተለያዩ ውዝግቦችና ትችቶች ሲነሱ ማንበብ ስለነበረብኝ መጽሐፏን አንብቤያለሁ። ከዛ በፊት የነበራት ሁኔታ ያው public figure ናት፣ ወደድንም ጠላንም። ምክንያቱም ኤልቲቪ ላይ በጣም ብዙ ሰዎችን አቅርባለች። Mainly ወደ ፖለቲካ ያደላ ቢሆንም ፖለቲካ ላይ አሉ የተባሉትን ሰዎች፣ ምናልባት ከመንግስት አመራር ውጪ ያሉትን ሰዎች ለማነጋገር ሞክራለች። እዛ ላይ ያልጻፍኳቸው ጽሁፎች አሉ፣ አልጻፍኩት ግን የራሴ ሀሳብ በአጋጣሚ ከዛ በኋላ እሷም የኔን አስተያየት ሌሎች ሰዎች ልከውላት ከዛ ሌላኛው ሰውዬ ይኸውልህ ስለ አንተ የሰጠችው አስተያየት ብሎኝ ከዛ በ Messenger ትንሽ chat አድርገናል፣ አውርተናል ከእሷ ጋር ማለት ነው። እና ያነሳሁት ለምሳሌ ነው ዶክተር ብርሃኑ ነጋ ጠይቃቸው ሊቀርቡላት ፈቃደኛ አልሆኑም። ትክክለኛ ነው። እኔ ብሆን በእሳቸው position እኔም የማደርገው እንደዛ ነው። ምክንያቱም ማልወድላት አሁን ለምሳሌ አንዳንዴ ያው format ኡ የ hard talk አይነት format ነው፣ ግን ደግሞ በግሏ የራሷ አመለካከት አላት። የግሏ አመለካከት እዛ ውስጥ ሲንጸባረቅ ታያለህ። መጽሐፏም ላይ ለምሳሌ በጣም በጭካኔ የሄደችባቸው ወይም ደግሞ በተቃውሞ face ያደረገችባቸው መጽሐፉን ፈልቀቅ ፈልቀቅ አድርገህ በመስመሮች መካከል ያሉትን ነገር between the lines እንደሚባለው ካነበብክ የምታገኘዋለህ። ለምሳሌ የአቶ እስክንድር ነጋ ቃለ መጠይቅ በደንብ ያየሁት እሱ ነው። በነገራችን ላይ እኔ እንደዚህ active follower አልነበርኩኝም። ከዛ በኋላ ነው አንዳንዶቹን እንትኖች ያየሁት እና እንዴ ነው ያልኩት። እኔ ሰው ለምን ይቀርባል እስከምል ድረስ ነው። ማናቸው አንድ ጊዜ ብለዋል እኮ አንድ አዎ አቶ ዲማ ይሁኑ ምናምን አላውቅም። ሁለተኛ በመጨረሻ የምትሉ ሲባል ሁለተኛ እንዳትደውይ ሲል በጣም ነው የሳኩትና ልክ ናቸው። ምንድን ነው of course እዛ ላይ የጠቀሳቸው ነገሮች አሉ። እሷ format ዋ የምትጽፋቸውን አሁን ብዙ ነገሮች እንትን አላለችም እንጂ ኦሪያና ፋላቺ የምትባል የጣሊያን ጋዜጠኛ ነበረች። Interview with History የሚል መጽሐፍ አላት። እኔ ድሮ በፎቶኮፒ ነው ያነበብኩት እና እንደ ጋዜጠኛ interested ከሆንክ አውሳሃለሁ። Interview with History ላይ በኋላ እንደውም ቺካጎ ትሪቡን ላይ የወጣ እንደዚሁ በኢንተርኔት ልታይ ትችላለህ። አፄ ኃይለስላሴን ጠይቃቸዋለች። አፄ ኃይለስላሴ ተናደው በፈረንሳይኛ ነው ጠይቃቸው የነበረችው። ኦሪያና ፋላቺ ጣሊያናዊት ናት ጋዜጠኛዋ። እና መጨረሻ ውጪ ከዚህ ብለው፣ ጥፊ ከዚህ ብለው አባረዋታል። ጥያቄና መልሱ ሳያልቅ ማለት ነው። አዎ፣ ለምን እሳቸው ስዩመ እግዚአብሔር ነኝ እያሉ እሷ እየደጋገመች ቢሞቱስ ትላለች። እርስዎ ቢሞቱ ከዚህ በኋላ ምን ትላለች እቺ ምናምን ብለው ማለት ያው አርጅተዋል። እንትን መሞቱን ፍራቻ ሊኖር ይችላል። ግን at the same time ማንም ብሏቸው የማያውቀውን ነገር ነው ያለቻቸው እና የዛን አይነት format ነው የምትከተለው። To some extent ደግሞ የ hard talk ን አይነት ነገር ነው። ግን ይሄ ከሰው ሰው ይለያያል። አሁን ከሰው ሰው የሚለያይ ከሆነ እና ደግሞ ከጀርባ በጣም ብዙ group ካለ አፋጠጠችልኝ፣ እንደዚህ ያደረገችልኝ የሚል አይነት ነገር ይነሳል። ስለዚህ ዶክተር ወይም ፕሮፌሰር ብርሃኑ ነጋ አለመሳተፋቸው በዛ እንትን ላይ ትክክለኛ measure እኔም ሳይ ጎሽ ነው ያልኩት። በቃ ትክክለኛው ሰው እኔም ማድረግ የነበረው እንደዚህ ነው ያልኩት። ከዛ ውጭ ግን እዛ ላይ ያነሳቻቸው ሀሳብ አለ። ለምሳሌ አሁን ስለ ባንዲራ ያነሳችው ሀሳብ ለእኔ ምንም ተቃውሞ እናንትን የሚያስነሳ ነገር ሆኖ አላገኘሁትም። አብዛኛው ሰው ሳያነብ ነው፣ አንድ አጭር paragraph አንብቦ ነው እዛ ላይ እንትን ያለው። ግን እዛ ላይ ያነሳችው እሷ ስለ ትዕምርት ደንታ የለኝም ትላለች ራሷ። መጀመሪያ ትዕምርት ማለት ያው ምልክት ማለት ነው። ስለዚህ be it ባንዲራ የኢትዮጵያ ባንዲራ ይሁን የኦነግ ባንዲራ ይሁን ወይም የኦፒዲኦ ይሁን የማንም ባንዲራ ቢሆን እኔ ለምልክት ግድ የለኝም ነው። አፍ አውጥታ አልተናገረችውም እንጂ next page ላይ ስታነብ ያው ፕሮቴስታንት ናት። ለመስቀልም ብዙ ግድ ያላት አይመስለኝም። ለመስቀል ምልክት ማለት ነው፣ ለክርስትና ምልክት ክርስቲያን ብትሆንም ከመስቀሉ ይልቅ ለእኔ የሚታየኝ እዛ ላይ የተጻፈው መጽሐፉ ላይ ዮሐንስ የታረደው ብሎ የሰጠን ነው። በቃ ያ ነው define የሚያደርገው ክርስትናን ነው። ስለዚህ ክርስቶስን ስል መስቀሉን further ማምጣት አለብኝ የሚል እሳቤ አይሰማኝም ነው። ይሄ የኔ ነው ትርጉሙ። ይሄ እሷ አልገለጸችውም። ለእኔ ግን ከተጻፈው ነገር refer አድርጌ ስወስድ፣ ነገሮችን ሳገጣጥም፣ ይሄ ነጠብጣቦችን ማገናኘት ይባላል አይደል? እንደዛ ሳይ የተሰማኝ ስሜት ይሄ ነው። ስለዚህ ምልክት ላይ በግሌ ደንታ የለኝም። የባንዲራው ምልክት በአካባቢያችን ላይ ባደግኩበት አካባቢ እንዲህ እንዲህ አይነት ቦታዎች ይገኝ ነበረ። እናቴም እንደዚህ ትለኝ ነበረ። ስለዚህ በእነኚህ ምክንያቶች እኔ አላደርገውም አለች። የግል እንትን ነው። ግን ቤቲን የአክራሪ የኦሮሞ ብሔርተኛ መሆኗን ከዚህ ቀደም በነበሩት ነገሮች የምናውቀው ነው። አንድ የኦሮሞ ብሔርተኛ ለአረንጓዴ፣ ቢጫ፣ ቀዩ ባንዲራ ያለውን ትርጉም የምናውቀው ነው። ስለዚህ ባትናገረውም ባትጽፈውም ምን ልታስብ እንደምትችል መገመት ይቻላል። ስለዚህ ያንን በማለቷ ግን ሄዳ መጨረሻ ምን ትላለች? እሷ መጨረሻ ምን ትላለች? ይሄ ባንዲራ በጣም ከፍ አድርገው የሚያዩትና የነጻነት ተምሳሌት የሚያደርጉት አሉ። የኦነግን ባንዲራ እንደ አርባ ጉጉና በደኖ ላይ በደረሰባቸው ጉዳት ምንም እንኳን የኦነግ መሪዎች ይሄንን ባያምኑም ትላለች እና ይሄንን የመጠቃትና የመጎዳት የሰቆቃ ምልክት አድርገው የሚያዩት የአማራ ተወላጆች አሉ። የኦነግን ባንዲራ ደግሞ የነጻነት ምልክት አድርገው ደግሞ የሚያዩት የኦሮሞ ተወላጆች አሉ። አሁን እንግዲህ ምንድን ነው እየተናገረች ያለችው? ምንድን ነው እሱ ሌሎች ሰዎች ያላቸውን አመለካከት ነው። እኔ በግሌ ግን ስለ ምልክት ደንታም የለኝም እና ትልና ደንታ የለኝም ትልና ግን ከአስተዳደጓ ላይ እናቷ የጫኑባትን ነገር ታስቀምጥና በዛ የተነሳ እጄም ላይ የትም ቦታ አድርጌው አላውቅም ትልና ለሌሎች ግን የነጻነትና እንደዚህ እንደዚህ ምልክት ነው። ከዛ ትሻገርና እንደገና ምን ትላለች መጨረሻ ላይ ማለት ነው፣ ይሄንን ለዚህ ባንዲራ ትልቅ አስተሳሰብ ያላቸውና regard ያላቸውን ሰዎች ሀሳባቸውን አከብራለሁ ትላለች። አከብራለሁ ማለት ቅድም ባልኩት ውሰድና አከብራለሁ፣ አልቃወምም፣ አልቀበልም፣ አከብራለሁ ብላ አስቀመጠች። What's wrong with this? አሁን ሀሳቡን መፍጨት ነው። ከዛ በኋላ ማሳመን የቻለ ልትቀበዩ ይገባል ብሎ ማሳመን ነው። አከብራለሁ ስትል reject ም አላለችም፣ እቃወማለሁ አላለችም። የኦሮሞ ብሔርተኛ ደግሞ የሆነ ደግሞ ይሄን ባንዲራ ማይወድ አለ አይደለም፣ ልሙጡ ባንዲራ እንደዚህ ነው እንደዚህ ነው የሚያደርገን የሚለው ደግሞ አለ። ልትቃወሚው ነው፣ ልታከብሪው ሳይሆን የሚገባው ልትቃወሚው ነው የሚለው ሰው ደግሞ እሱም ይከራከር ወደዚህ side ለመውሰድ። ለእኔ ግን if she's እንትን ከሆነች ማለት ነው፣ if she's very important enough የእሷ መቀበል አለመቀበል እንትን። ግን አሁን አንዳንዱ ምን ይላል? ስለ እሷ ይናገራል፣ ግን who is she after all ይልሃል። ግን ሀሳቧ እኮ ዞሮ ዞሮ ገበያ ላይ ቀርቧል። እዛ ሀሳብ ላይ ሰው እየተነጋገረ ነው። ከተነጋገርክ እኔ ሀሳቡን አክብረህ really መቀበል ነው የሚያስፈልገው ወይስ አለመቀበል ነው ወይስ አክብሮ ማስቀመጥ ነው የሚለው ነገር ላይ በምክንያት በምክንያት መከራከር ነው ብዬ ነው የምወስደው። እና ስለዚህ እዛ ላይ የጻፍኩት commentary አንደኛ ሰው ሳያነብ ከሚተች ቢያነብ ያልኩት መጨረሻም conclude ሳደርግ አንብቡና ፍረዷት ነው። ምክንያቱም ወደዚህም ወደዛም ለማለት ማንበብ ነው። ከዛ ውጪ ለምሳሌ ያስቀመጥኩት አለ። እኔ ብዙ ቦታዎች ላይ ስለ ጾታዊ ግንኙነቶች በጣም ተደጋግሞ የሚነሳ ነገር አለ። አሰላ ስታደግ ካሉት ከዶሮዎቹ ወንድና ሴት ዶሮዎች መካከል ስላለው፣ ከዛ እየቀጠለ ስለ ወንድና ሴት መካከል ታይላንድ ሄዳ ስላየችው ስለ እነኝህ ነገሮች ሲነሱ ምናልባት የአንዳንድ ጽንፍ የወጣ ጉዳይ ከዚህ ጋር የተያያዘ የሆነው የሚል እሳቤ አለኝ።
እመለሳለሁ፣ እሱ ላይ እመለሳለሁ። ግን እንደው ምናልባት ከባንዲራ issue ሳንወጣ አሁን እሷ በዝርዝር በተለይ ባንዲራዎች ልሙጡን በለው ባለምልክቱን በለው የኦነግን በለው በየማህበረሰቡ ምናልባትም ደግሞ ይወክሉናል በሚሉ ሰዎች ዘንድ ያለውን ትልቅ ግምት ዘርዝራ አስቀምጣለች በደንብ። እሱ ሸጋ የሆነ አመለካከት ነው። ግን እንዲህ አይነት አመለካከት እያለ እንዳወቀች አሁን በተለይ ምናልባት አንተ እንዳልከው አብዛኞቹ መጽሐፉን ሳያነቡት ነው በየማህበራዊ ድረገጹ ላይ snapshot ተደርጎ አንደኛው paragraph ብቻ ፎቶ ተነስቶ ተለጥፎ ሌላውን አውዳዊ ፍቺውንም ሳይረዱ እየጠሏት ያሉት የሚል ምክንያታዊ የሆነ ሀሳብ ይነሳል። ግን ደግሞ ትልቁ ነገር አሁን እንደዛ አይነት አመለካከት እያላት ስለ ባንዲራ ዘርዘር ያለ ሀሳብ አቅርባ ሳለ ይሄንን የባንዲራ issue በጣም sensitive እንደሆነ እያወቀች እንደው ባትጽፈው ነበር የሚሻለው። ምንድን ነው የሚያጎድልባት? እናቷ የነገሯት ታሪክ፣ ያቺ ባለ ማን ነው አረንጓዴ፣ ቢጫ፣ ቀይ ጥለት ያለው የለበሰችዋን ሴትዮ ታሪክ ባታነሳው አይሻልም ነበር ወይ? አይነኬ issue እንደሆነ እያወቀች፣ በየማህበረሰቡ ዘንድ እንደ አይነት አመለካከት እንዳለ እያወቀች፣ በሰሜን አረንጓዴ፣ ቢጫ፣ ቀዩ ልሙጥ የሌለው እንደዚህ ነው፣ ያ ባንዲራ ደግሞ ለሌላ ማህበረሰብ አካባቢ ያስጨፈጨፈን ነው፣ የአዳዊ የንጉሳዊ ስርዓት መገለጫ ነው የሚሉ ምናምን እያለች ጠቅሳ ጠቅሳ እንደዛ የምትለው ነገር አለ። አሁን ትልቁ ስህተት ተብሎ የተነሳው እሷ ላይ ባታነሳውስ አትችልም ነበር ወይ የሚለውን ለማንሳት ፈልጌ ነው። እሱ ላይ ምን ትላለህ? ባታነሳው አትችልም ነበር ወይ ዝም ብላ ብታልፈው ባትጠቅሰው ኖሮ?
ባታነሳው ትችላለች፣ ግን ማን ያንሳው? ማን ያንሳው? ባንዲራ እኮ መነጋገሪያችን ነው። ባንዲራ እያወዛገበን እንዳለ የአደባባይ ምስጢር ነው አይደለም? ምክንያቱም somebody ይሄ አሁን ያለው ባንዲራ ላዩ ላይ ያለው ኮከብ የኢሉሚናቲ ነው፣ እሷም ጠቅሰዋለች፣ እንደዚህ ነው እንደዛ ነው የሚል ነገር አለ። አሁን ያለውን ህጋዊ ሆኖ ኮከብ ኖሮት ያለበትን አንቀበልም የሚል sizable በጣም ሰፊ የሆነ group አለ፣ ሀሳቡን በደንብ በይፋ እያራመደ ያለ ማለት ነው። ስለዚህ ሌላው ደግሞ no፣ ልሙጡ አረንጓዴ፣ ቢጫ፣ ቀይ የነበረው ባንዲራ የድሮ ጉዳታችንን የድሮ ሰቆቃችንን የሚያሳየን ነው። ስለዚህ ኮከብ ያለበት ካልሆነ በስተቀረ በፍጹም አይስማማኝም ደግሞ የሚሉ group ኦች አሉ። ለእኔ ሁለቱም ሀሳብ በጣም ይገርመኛል፣ በጣም ይገርመኛል። በቃ ልትለያይ ስትፈልግ እንዴት በጎራ ለይተህ እንደምትቧደን ነው የሚያሳየኝ ለእኔ። እኔ በአስተዳደጌ ካየኝ አረንጓዴ፣ ቢጫ፣ ቀይ ባንዲራ እኛ ቤት ውስጥ ሳጥን ውስጥ ነው የሚቀመጠው እና የዓመት በዓል ቀን አለ ዘንግ በዛ አባቴ የዓመት በዓል ቀን እኛ ቤት ብቻ ሳይሆን በቃ ሰፈራችን ጠቅላላ በቃ እኛ ቤት ባንዲራ ተሰቀለ፣ እኛ ቤት ባንዲራ ተሰቀለ እንላለን። የዓመት በዓል ቀን በዛ ላይ እንትን ይልና ባንዲራው ቀኑን ሙሉ ይውለበለባል። አሁን እኮ አሁን አላይም፣ ያ እንትን ቀርቷል። ከዛ ግን መጨረሻ ማታ ላይ ባንዲራው ይወርድና ተጣጥፎ እንደገና ለሌላ ዓመት በዓል ጊዜ በክብር ሳጥን ውስጥ ያስቀምጠዋል አባቴ። እኔ የማውቀው ይሄንን ነው። የትኛው ባንዲራ? አረንጓዴ፣ ቢጫ፣ ቀይ ልሙጥ ባንዲራ ማለት ነው። ያደግኩበት ይሄንን ነው። So ዝም ብለህ ካሰብከኝ እኔ እንትኔ ከአስተዳደጌ የተነሳ ወደዛኛው incline አደርጋለሁ። ያ ማለት ግን የሌሎቹን አልሰማም አይደለም። ቅድም እንዳልኩ ሀሳባቸውን አከብርና ለምንድን ነው ከዛ ይልቅ እዚህ ላይ ምልክት ያለበት ላይ አጽንኦት መስጠት የፈለጉት? Really ይሄ አረንጓዴ፣ ቢጫ፣ ቀይ ሲያዩት እንደዛ በሚያንገፈግፍ ደረጃ ነው ወይ? እንዴትስ relate አደረጉት? ገብቷል። ፖለቲከኛ ሆነ ያው የሚጭንብህን ሀሳብ ካልሆነ በስተቀር ታዲያ ለምን ኮከብ ያለበትን ትተው ሌላ አልመረጡም ነበረ? እንደ ሩዋንዳ ይሄን ብናደርገው ምን ችግር አለ? Not only that፣ ኦሮምኛ በቁቤ ከሚነገር በሳባ ፊደላት እንዲነገር ማድረግ ትችላለህ። ሀሳብ ነው። ያው ቅድም ያልኩት ስለ ሀሳብ እንነጋገር የሚለው ለምሳሌ እዛ ላይ ስትነጋገር no, no, no የሚልህን ሰው ቀስ እያልክ እየነገርከው እኔ አሁን አልጨቁንህም ወይም somebody አይጨቁንህም፣ እዛ አይጨቁንህም፣ በዚህ ብናደርገው ምንድን ነው ክፋቱ? አሁን እኛ ያላየነው እኮ ሌላ ነገር አለ። የውጭዎቹ ተጽዕኖ እኛ ዝም ብለን ትተነው እርስ በርሳችን ነው የምንፋጀው። እኔ በጣም የሚገርመኝ አንድ ጥያቄ አለ ስለ ሀሳብ። አሁን አጼ ቴዎድሮስን ለማሸነፍ የመጣው የጀነራል ናፒየር ጦር ለምንድን ነው ኢትዮጵያን ሳይዝ የወጣው? በቅኝነት ሳይዝ በቃ ሰውየው ሞተዋል አይደለም? ንጉሱ ሞተዋል። እሳቸው ሞተው ተመልሶ ነው የወጣው። የሚዘርፈውን ነገር ዘርፎ ልጃቸውን ይዞ ማለት ነው። ለምን ነው ቅኝ መግዛት አለብኝ ብሎ ለምን አልተቀመጠም? ምንድን ነው ያልወደደው ያልፈለገው ነገር? ግን ደግሞ ትቶ አልተሆነም። ከዛ በኋላ ደግሞ እንደገና ከጣሊያን እንትን በኋላ መጥቶ ኢትዮጵያን ለማስተዳደር ሞክሮ በብዙ ትግል እኮ ነው የአፄ ኃይለ ሥላሴ መንግስት ከእንግሊዝ ራሱን ፈልቅቆ ያወጣው። ለአሜሪካ ሁሉ በድብቅ ሄደው እነ ይልማ ደሬሳ አቤቱታ አቅርበው ለሩዝቬልት፣ ጃንሆይ ከሩዝቬልት ተነጋግረው ይሄንን ነገር መፍታት የተቻለው። ጃንሆይም አሁን ትግራይ ላይ ለምሳሌ እስካሁን ለምናየው ጦርነት እንግሊዞች ኤርትራን ይዘው ከዛ በኋላ እንግሊዝ ስል ሙሉ መንግስቱ አይደለም፣ እዛ ውስጥ ያሉ ደግሞ ልክ አሁን ጁንታ እንደምንለው፣ ያው ጁንታ በነገራችን ላይ ያው ሁንታ ከሚለው ከ French ማነው ከ Spanish እንትን የመጣ ነው እና ይሄ የእነኛም ወታደራዊ ጁንታ አላቸው። የሆነ ነገር ይዘው ከማዕከላዊ መንግስቱ ትእዛዝ ውጪ no ምናምን የሚሉ፣ ማዕከላዊ መንግስቱም ያው politics አለ እንግዲህ power እንትን ይኖራል እና ጃንሆይም ኧረ ይሄ ነገር ብለው ነው እንደገና እንትን ያሉት እንጂ ምዕራብ ትግራይና ይሄ አሁን ወልቃይት ምናምናን የሚባለው ለብቻ፣ እነ ሽሬ ምናምን እንደዛ ለብቻ፣ ወደዚህ ደግሞ ምስራቃዊ የትግራይ part ለብቻ ሆኖ እነኝህን ከኤርትራ ጋር ቀላቅለው ማስተዳደር የሚፈልጉበት ነበር። በኋላ ግን አቤት ብለው ቸርችልም ሰምተው ያንን ተቀበሏቸው። እንግዲህ መንገዱንም Churchill Road የሰየሙላቸው በዛ ምክንያት ይሆናል ብዬ አስባለሁ። Anyway።
ከዛ ጋራ የተያያዙ ብዙ ጉዳዮች አሉ ነው ብለው።
ስለዚህ ቤቲ ማንሳቷ ጥሩ ነገር ነው እያልከኝ ነው። ግን በጽሁፍ መግቢያ ላይ በእኔ እይታ ቤቲ የፍቅር ቁስለኛ ትመስለኛለች የሚል ነገር አንስተሃል እና ምንድን ነው እሱን ለማለት ምክንያት የሆነህ? በእርግጥ አንድም መጽሐፍ አንባቢው በራሱ እይታ ነው የሚገባው፣ ማን ነው የሚረዳው?
ማለት አሁን ለምሳሌ እንደ ግላዊ ህይወቷ ሳይ እዛ ላይ ያው አንድ ልጅ አላት፣ የገለጸችው እንትን መጀመሪያ እንትኑን አበርክቶ ምናምናም ብላ ያቀረበቻቸው ሀሳቦች አሉ። ከዛ ገና ስትጀምር መጀመሪያ surprise ያደረገኝ ያው አሰላ ማደጓን ምናምን ትገልጽና ስለ ዶሮዎች እንትን ምናምን ታነሳለች። ማለቴ ስለ እኔና የኤልቲቪ ሚስጥሮቼ ስለሚል እዛ ጋር ስላለው ለዶሮው እና የዶሮው አገላለጽ አንድ አውራ ዶሮና ሴት ዶሮዎቹ ያላቸው ምናምን ምናምን እንዲህ ለእሱ ሲሉ የሚያደርጉት ነገር፣ ከዛ እሱ መርጦ ያችኛዋን ጥሎ ምናምን የሚለው ነገር ከመጽሐፉ ቅድም አውድ ካልከው ከ context ኡ ጋር ብዙ አልተያያዝልኝም። እና ያው መጀመሪያ እንደ passing remark፣ እንደ ዝም ብሎ እንዳስተሳሰብ ለምን ይህን ያህል ቦታ ሰጠችው ለዚህ ነገር ምናምን ብዬ ነው። ከዛ ግን ይሄ ነገር እየተደጋገመ ይመጣል የወንዶችና የሴቶች። ከዛ አንዱ የወንድ አንድ ጓደኛ የነበረ ሴቶች እንደዚህ እንደዚህ ያደርጋል ምናምን ምናምን፣ ከዛ ይሄዳል እንደገና ሌላ ቦታም አሁንም ይነሳል። ያው እንግዲህ ያጋጠማት ሁኔታዎች ይኖራሉ ብዬ ወስዳለሁ። Because አንድን ነገር እንደዚህ ደጋግመህ emphasis ከሰጠኸው ከራስህ experience የምትነሳቸው ነገሮች አሉ። ለወንድ ከፍተኛ ጥላቻ አላት ባልልም ግን የወንዶችን እንትን approve ብዙ አታደርግም እና ለሴት ልጆች የምትመክራቸው ምክር አለ። አያጋጥምም አልልም። ይሄ ያው ብዙዎች ደፍረው የማይናገሩት ነገር ነው። ምክንያቱም ያው የግል ሚስጥር ይሆንና እንደዚህ እንደዚህ አሁን እገሊት ባልልም አንድ ታዋቂና ስመጥር ዘፋኝ እህቷ፣ ታናሽ እህቷ ዘፋኝ ለመሆን ስትንደረደር "No፣ ይቅርብሽ፣ እኔ አልመክርሽም" ነው ያለቻት። ያው ስሟን ማንሳት አልፈልግም። ያው አንዳንዴ ምንድነው controversy ይነሳል። ለምን እንዲህ እንዲህ እና ስለዚህ ምንድን ነው ሴቶች ወደ ፊት ለፊት ወደ foreground ወደ እንትን ለመምጣት በጣም ብዙ ትግል ያጋጥማቸዋል። ይሄንን እኔም በግሌ እጋራዋለሁ። እንደዚህ አይነት ነገር ሊያጋጥም እንደሚችል እማቃቸውም ለምሳሌ ከኛ ጋር እኮ አብረን ስንማር የተማሩ ልጆች በቃ ከመንገድ የቀሩ ብዙዎች አሉ። ገፍተው መሄድ ሳይችሉ ቀርተው ማለት ነው። Okay፣ የእኛ ጊዜ የእኛ ጊዜ ነው። አሁን ነገሮች የተለወጡ ይመስለኛል። ስለዚህ እሷ ያው በጣም ከችግር ተነስታ ወደዚህ ደረጃ መንደርደሯ በራሱ ያልገለጸቻቸው ነገሮች አሉ እዛ ጋር የተወቻቸው። ያው እንግዲህ ሌላ ቀን እንደናንተ አይነት ጋዜጠኛ ጠርቶ ይሄንን ማስወጣት ነው። በቂ ጥያቄ እሰጥሃለሁ ልትጠይቃት የምችለው እዛ ጋር miss ተደረጉ ብዬ የማስባቸው ማለት ነው። ያው ምርምር አይደለም ያረኩበት ነው፣ just በአንድ sitting ነው ያነበብኩት። ሳነበው ግን ተነባቢና capture ሊደረግ የሚችል ነው በቀላሉ እና ያን ይቻሉ እና ከነኚህ ከዚህ ድግግሞሽ በተለያየ እንትን ላይ ያለ ቦታውም እየመጣ ስንቅር እያለ እየገባ ስለነበረ ያው እንግዲህ እነ ፍሩድ የሚያነሱት አለ። በዚህ psychoanalysis በሚሰሩበት ጊዜ አንዱ እንግዲህ የሰውን ሳይኮሎጂ የሚቀርጸው ነገር ፍቅር ነው። ፍቅር አካባቢ ላይ ያለ ግንኙነት በ personality development ላይ ትልቅ impact አላቸው። ሀገራችን ውስጥ ያሉ አንዳንድ የምናውቃቸው የብዙ ደራሲያን ሕይወት በኋላ በኋላ በደንብ analyze እያደረግከው ስትመጣ ያው ተወዳጅ ስለሆኑ ሰዎቹ እገሌ ማለት አልፈልግም። አሁንም ግን በእንደዚህ አይነት ሁኔታ የሚነሱ ሰዎች አሉና ያንን ሳይ እኔ እቺም ልጅ ከዛ ጋር የተያያዘ ቁስል ይኖርባታል። ስለዚህ ትነሳና ያው እንግዲህ እባብ ያየ በልጥ በረየ እንደሚባለው ተረታችን አንድ ክፉ የፍቅር ግንኙነት አለህ ማለት ሌላ እንትን ይልሃል ማለት አለ። ግን የእኔን አስተያየት ሰዎች ሰጥተዋት ከዛ በኋላ እዛ ላይ ያለችው አለ። ይሄን የጻፈው ሰው ስለ ፍቅር እንደዚህ ያለው ስህተት ነው፣ አያቀኝም። እኔ ለፍቅር ገና ወገቤ እስከሚጎብጥ ድረስ whatever ያለችው ነገር አለ። እንደዛ ከሆነ መልካም ነው፣ አሪፍ ነው እላለሁ።
መልካም። አይ እንግዲህ ለምንድን ነው ይሄንን ያነሳሁት? አንደኛ ስለ ልጇ ታነሳና ስለ ልጇ አባት የምትለው ነገር የለም። ምናልባት አንተ ያልከው ነገር በደንብ ነው የምጋራው። መጽሐፏንም በደንብ አድርጌ ነው ያነበብኩት። በማልጠብቀው መልኩ ይዞ ይሄዳል እያሳሳቀና ቅድምም አንተም እንዳልከው ማህበራዊ ድረገጽ ላይ የተስፋዬ ገብረአብ እጅ አለበት ወይ ታግዛለች ወይ የእሱ መጽሐፍ ከጎን አድርጋ ነው የጻፈችው የሚል ነገር ይነሳል። ሌላው ሲነሳ የነበረው
በራሷ ለመጻፍ ያንሳታል የሚል እምነት ግን የለኝም።
አዎ፣ አይ እንግዲህ ይህንን Influence ኡ ይኖራል፣ ተጽዕኖ ይኖራል።
Influence ኡ ይኖራል፣
እንደው ያው የእሷ ጉዳይ በብዙ በብዙ ነገር ስሟ እየተነሳም እየተጣለም ስለሆነ እግረ መንገዱን ተነስቶ ስለነበረ ነው። ሌላው አነጋጋሪ ጉዳይ blurb ላይ ወይ ደግሞ የመጽሐፉ ጀርባ ላይ የጻፈችው ነገር ነው። ደግሞ አሁንም ትልቁ አጨቃጫቂ ሆኖ የነበረው ነገር እና ይሄ እንዲህ አይነት ነገር መጽሐፍ አሁን እሷ ላይ ሲነሳ የነበረው ከባህል ከምናምን አንጻር ከሙያ ስነ ምግባርም አንጻር ታይቶ አንደኛ ሲጀምር ጋዜጠኛ አይደለችም ወይ ጋዜጠኝነትን ደግሞ በትምህርት አልወሰደችውም፣ አልተማረችውም የሚል አለ። ለእነዚህ አይነት ሰዎች ደግሞ መልስ የሚሰጡ የእነ አቤ ጉበኛውን ማነው የነ ጳውሎስ ኞኞን ታሪክ የሚያነሱ አሉ። ጋዜጠኝነትን ሳይማሩ ከስድስተኛ ከአራተኛ ክፍል ጀምሮ በደንብ ጋዜጠኛ ሆኑ ተብሎ የሚነሳ አለና በተለይ ከደረት ከሸሚዝ ጋር ያነሳቸው ነገር አለ። Blurb ላይ እሱ መጻፉ deliberately ለገበያ ነው ተብሎ የሚነሳ ነገር አለ እና ድፍረቷን ቅድም አንተም የድፍረት መጠን ስላልክ ነው አንድ እሱ። ሁለተኛ ከድፍረት ጋር ቀጥታ ደግሞ ክብርት ፕሬዚዳንቷ ጋር ደውላ ለ interview የጠየቀችበትም አጋጣሚ አለና ተገቢ ናቸው ወይ እነዚህ ነገሮች እንዴት ይታያሉ?
ይሄ ስለ ጾታዊ ግንኙነቶች የምታወራቸው ቅድምም ደግሞ እንዳልከው blurb ኡ ላይ የተቀመጠው ነገር እኔም commentary ላይ አንዱ የጠቀስኩት ነገር ምንድን ነው፣ either የዛኛውን መጀመሪያ ቅድም ያልኩትን ወይ ቁስለኛ ነች ወይ አለበለዛ ደግሞ እንደዚህ አይነት የጾታ ጉዳይ ላይ ያተኮሩ ጽሁፎች መጽሐፌን በደንብ ያሸጥልኛል የሚል ወይ ግምት ወስዳለች ብዬ እንትን ብያለሁ። እኔ በራሴ በኩል ትደግፈዋለሁ ወይ አሁን እዛ ጋር የተነሳው ነገር ምናምን ብትለኝ አልደግፈውም። እንደዛ ምክንያቱም ልቦለድ አይደለም ይሄ። ግን ደግሞ ያው ተሰምቶኛል ብላ ለምን purpose እንደጻፈችው አላውቅም። ያንን ምክንያቱም ወይ ሰዎቹን ጠቅሳ ወድጃችሁ ነበር ብትላቸው አንድ ነገር ነው። እንግዲህ ወይ ጥያቄዎች ይቀርቡላት ይሆናል። ያንን ለምን እንዳለችው አላውቅም። የፕሬዚዳንቷን ግን ብትጠይቃቸው ብዙ ችግር አላይበትም። ምናልባት ግን ስልክ ዝም ብላ ደውላ እንደዚህ ነኝ እንደዚህ ነኝ ከምትል formal የሆኑ የጥያቄ አቀራረብ መንገዶች አሉ። በቃ ከጋዜጣ ማነው ከቴሌቪዥን ዝግጅት ክፍሉ ደብዳቤ ተጽፎ formally ማለት ነው። በዚህን ጊዜ ለጥያቄ እንፈልጎታለን። የ protocol issues አሉ አይደለም? የ protocol issue ምክንያቱም አንዳንዴ ይሄ ድፍረት ምንድን ነው ያው እንግዲህ በዚህ ወያኔ ዘመን አንዱ ያለው ነገር ምንድን ነው? እሱ ነገሮችን በሙሉ ማራከስ ነው፣ ማጣጣል ገብቷል። አሁን ፕሮቶኮል ስርዓት ማለት ነው። ያ ስርዓት ምን ችግር አለው ምናምን የምትለው ነገር አይደለም ድንገት ተነስተህ። ምክንያቱም አፄ ቴዎድሮስ አንዱ ካሉት ነገር የሀገሬን ሕዝብ ስርዓት ግባ ብለው እምቢ ብሎ አስቸገረኝ፣ እናንተ ግን ስርዓት ያለው ሕዝብ ይዛችሁ አሸነፋችሁኝ የሚሉት ነገር አለ። ስለዚህ ሁል ጊዜ ጨዋታም ቢሆን ጨዋታ እንኳን ስርዓት አለው። ስለዚህ ያንን ስርዓት መጠበቅ ያስፈልጋል ብዬ እላለሁ። ግን አንድ basic ነገር አለ። ያው እኛ ራሳችን እንኳን በጣም ረጅም ጊዜ ነው የፈጀንበት። ስለዚህ አንድ አነጋጋሪ ነገር መፈጠሩ ለሀሳብ እድገት፣ ለሀሳብ ፍጭት one step forward ያስኬዳል። ዝም ብለን ጥለን የምንተወው አይደለም። አሁን ሰው እንደሚናገረው እንዳይመስልህ። ሰው አሁን እኔ እናንተ ውይይት ራሱ እዚህ ይሄን ያህል ጊዜ በመውሰዱ ብዙ ሰው ደስ ላይለው ይችላል። እኔ አንድ ሰው ምን አለኝ፣ ስለ ሌላ እንትን ስጽፍ ራሱ እንግዲህ እዛ ጋር ስለ እሷ ጽፌ የለም ስለ ሀሳብ እናውራ ምናምን ብዬ ስጽፍ፣ አዎ የልጅቷን መጽሐፍ ለማሻሻጥ በጣም እየተጋህ ነው አለኝ። እንዴ እኔ አላቃት አታቀኝ 5 ሳንቲም አላገኝ ስለ ሀሳብ እንነጋገር ማለት ከእሷ ጋር ምን አገናኘው? ምክንያቱም ግን ያን እዛ ጋር እንግዲህ already brand አደረገኝ ማለት ነው፣ label አደረገኝ፣ ፈረጀኝ ማለት ነው። ገብቶሃል? እንደዚህ አይነት እንትኖች ለነገሩ እኔ በእያንዳንዱ ንግግር ደፈር ብለህ ካልሄድክ አገርህን ማራመድ አትችልም። ስለዚህ ሰው እንደዚህ ይለኛል ብዬ አልኖርም። ሀሳቤን ነው የማራምደው እኔ በገባኝ ልክ። ተሳስተሃል ሲሉኝ ደግሞ የት ላይ ነው የተሳሳትኩት ብዬ ጠይቅና ይቅርታ ጠይቄ even ሀሳቤን እስከ ማንሳት ድረስ እደርሳለሁ። ምክንያቱም ሁል ጊዜ የ dialectics ወይም የ dynamism ሁኔታን ስታይ ሁል ጊዜ ነገሮች በለውጥ ውስጥ ነው የሚሄዱት እና ስለዚህ በለውጥ ውስጥ እያለፍክ ነው የምትሄደው እና ሀሳብን ማዳመጥ፣ ሀሳብን መወያየት፣ ሀሳብን መጋራት ያስፈልጋል እና እንደ አንድ መነጋገሪያ ይሄንን ማውጣቷ በጣም ጥሩ ነው። ደፋር ነች።
ብዙ እንደዚህ አይነት ደፋሮች ያስፈልጉናል። Of course መታረም የሚገባቸው ቅድም ያልናቸውን የፕሮቶኮል፣ የስርዓት፣ የምናምን ጉዳዮችን እንትን ማለት ያስፈልጋል። ሰውን brand ስናደርግ ግን፣ የሀገራችንን brand ሌሎች ነገሮችን ስናስብ ወደፊት የሚያራምድ እንዲሆን፣ በጨዋነት እንዲቀርብ፣ በጨዋነት እንድንወያይ ያስፈልጋል። ይሄንን ከሁሉም መጠበቅ አትችልም። ይሄንን የምትጠብቀው ከተማሩት፣ መማር ማለት ይሄ ነው። ከተማሩት ሰዎች ይሄንን እጠብቃለሁ። ያልተማረ ሰው still ሰው ላይ አይወርድም። ስለ ሰው ነው discuss የሚያደርገው ወይም ስለ events ነው። በእርግጥ የ100% ይሄ demarcation አይኖረውም። የተማረውም ሰው ቢሆን ወይም የገባው ወይም የተሻለ ያስባል የምንለውም ሰው በተወሰነ ደረጃ ስለ ሰው ሊያወራ ይችላል። ያው እያወራን ነው እኛም አሁን ስለ ሰው፣ ስለ አንዳንድ event ኦች ሊያወራ ይችላል። Major part ኡ ግን፣ የሚነጋገርበት ዋናው ታላቁ part ግን የሰውየው ማንነት ትተህ ስለ ሀሳቦች፣ ምክንያቱም የሚያነጋግሩን ሀሳቦች ገና ብዙ አሉ። ያው ቅድም እንዳልነው ባንዲራ አንድ ሀሳብ ነው። የብሔር ብሔረሰብ ጉዳዮች አንድ ሀሳብ ነው። የአዲስ አበባ ጉዳይ ሸፍነነዋል እኮ። የአዲስ አበባ ማንም ያስተዳድር፣ ከተሞች ፌዴራል ያስተዳድራቸው የሚሉ እሳቤዎች አሉ። እንደዚህ እንደዚህ የምታነሳቸው ነገሮች አሉና የቋንቋ ጉዳዮች የሚነሱ አሉ። Alphabet ኣችን ወይም ደግሞ የፊደል የምንጠቀመው ለምን ሁሉም ኢትዮጵያ ውስጥ ያለ በሳባ alphabet አይጠቀምም የምንለው ነገር አለ ምናምን። ሌላው ምንም ነገር ከሌለበት ነው brand ፈጥሮ የቱሪዝም ሀሳቦችን የሚያራምደው። እኛ ግን ወደኋላ ተመልክተን ሁል ጊዜ መለያያ ነጥብ እንዲሆን ነው የምናደርገው። ስለዚህ እኔ የኋላውን ስንመለከት ሁል ጊዜ የ positive aspect ኡን አጉልተን እንድንሄድ መሆን አለበት። ስለ ኋላው ብሶትና ጭቆና ስታወራ መዋል አንድ መንገድ አይሰራም፣ አንድ ህንፃ አይገነባም። የማስቀምጣቸው ሐውልቶች የኋላ ቁስሌን የሚያሳይ እንዲሆን አያስፈልግም። የወደፊት መራመዴን የሚያሳይ እና ደግሞ የጋራ እሴትን build የሚያደርግ እንጂ ከአንተ ጋር ከእሱ ጋር ያለኝን ጥላቻና መወራረፍ ወይም ቁስል እንዲያነሳ አያስፈልግም። For that matter የተሰሩ ስራዎች በሙሉ በተሰሩበት ጊዜ የነበሩ ሰዎች more or less አሁን የሉም ወይም ለነገ ትውልድ አይኖሩም። ስለዚህ እኔ የማስበው የዛሬ 50 ዓመት የእኛን ትውልድ የሚያይ ሰው ምን ብሎ ያስበው? ይህን ትውልድ ምን perform አድርጎ አስበ? አሁን እኛ ያ ትውልድ እንላለን። ያ ትውልድ እያልን የ60ዎቹን ትውልድ ስንወቅስ እኛስ በቀጣይ የሚመጣው የዛሬ 20 ዓመት የሚኖረው ትውልድ እኛን ምን ብሎ ያስበን? እነኚህ እኮ የማይረቡ ናቸው፣ በባንዲራ የሚጨቃጨቁ ናቸው ይበለን። እነኚህ እኮ የማይረቡ ናቸው፣ በ alphabet የሚጨቃጨቁ ናቸው ይበለን። እነኚህ እኮ የማይረቡ ናቸው እንደዚህ ይበለን። አሁን እኔ ምንድን ነው ከጭቅጭቅ ወጥተን ከኋላ ወጥተን positively ሊታይ፣ ሌላው value ብሎ አረንጓዴ ቢጫ ቀይን ከያዘው ለምን እኛ value ብለን አረንጓዴ ቢጫ ቀይን አንይዘውም? እኔ የኔን ሌላ ሰው ወዶት እንዴት ነው እኔ ልጥለው የምችለው? ምክንያቱም እኔ አንደኛ ልሆን የምችልበትን ማለት ነው። Alphabet የሌላቸው ሀገራት ብዙ ናቸው። Alphabet ያላት ኢትዮጵያ ብቻ ናት፣ የራሷ alphabet ያላት። ስለዚህ ኦ እቺ ሀገር መባል ስችል ነገ ይሄ እኮ ለእኔ መኩሪያዬ ነው። ነገ okay አንድ ላይ ነው ዞሮ ዞሮ የምንኖረው በፍቅርም ይሁን በግድ ማለት ነው ይመስለናል እንጂ እንለያያለን ብለን no አይሆንም። አንድ ላይ ነው የምንኖረው። ስለዚህ ይሄንን ይዘን እነኚህን መልካም እሴቶች ለምንድን ነው ለመጣል የምንሄደው? ይሄንን ግን በጫና በምናምን ሳይሆን በፍቅርና ለፍቅር አብሮ ለመኖር ስንል positive ነገሮችን ማጉላት ያስፈልጋል። ከጀርባ ያሉ የውጭ እጆችና ጫናዎችን ግን still ረስተናል። ነገ ብዙ የሚያጨቃጭቁ፣ የሚያሳዝኑን ጉዳዮች ሊፈጠሩ ይችላሉ። ጅቡቲ በእንደዚህ አይነት negligence፣ በእንደዚህ አይነት አርቆ ማየት በማይቻልበት situation miss ያደረግናት አገር ነች። ዛሬም ቢሆን ስለ ጅቡቲ ዝም ብለን ወይም ስለ port ኦች ምናምን ነገር አናንቀን አጣጥለን የምንሄደው ነገር አይደለም። ዛሬ ኮሮና ያለበት ጊዜ ነው አይደለ? ኮሮናን እንጠንቀቅ ስንል የመጀመሪያ guard የምናደርገው መግቢያውን ነው፣ input ኡን ነው፣ አፍንጫችንና አፋችንን ነው የምንከልለው አይደለ? Same thing ለእኛ ጅቡቲም ትሁን አሰብ መተንፈሻ አካሎቻችን ናቸው። ስለዚህ በአካባቢያችን የሚደረጉትን የጂኦፖለቲክስ እንቅስቃሴዎች ናቅ አድርጎ መመልከት አይገባም። ትኩረታችን እዛ ላይ ሊሆን ይገባል። የሚማሩት ሰዎች፣ የሚመራመሩት ሰዎች በእነኚህ ላይ unifying የሆነ big picture ን መመልከት እንዲችሉ፣ ዞሮ ዞሮ ነገ ከነገ ወዲያ በእኔ እሳቤ ማለት ነው ቴክኖሎጂውም ትልቅ ጫና እያመጣ ስለሆነ border ኦች ራሳቸው ተከፋፍተው አንድ ሆነው ከሱዳንም ከደቡብ ሱዳንም ከኤርትራም ከጅቡቲም ከሶማሊያም አንድ ልንሆን እንችላለን። Even አፍሪካ እንደዛ የሚባል እኮ እንትን አለ። አሁን ሰሞኑን አንድ መንገድ ተከፍቷል፣ ወደ ላሙ ወደብ የሚሄድ በኬንያ በኩል፣ ያ ሄዶ እስከ ኬፕ ታውን ሊደርስ ይችላል። እና ይሄንን ማድረግ፣ እዛ ላይ ማተኮር ትንሽ ዘመን ተሻጋሪ የሆነ ሀሳብ እንድናስብ ጥሪ ነው የማቀርበው።
ብዙዎቻችን ከሰው ከሀሳቡ ይልቅ ሰውየውን፣ አንድ ሀሳብ ሲነሳ ሰውየውን የመጥላት፣ ሀሳቡ ሌላ ነው፣ personally ሰውየው ደግሞ ሌላ ነው። ከዛ ደግሞ ዘላቂ የሆነ ጥላቻና ቁርሾ በመሀላችን ይከሰታል። እና ሀሳብን ጥሩ አድርገህ ነው የገለጽክልኝ። ሀሳብ ራሱ ምንድን ነው የሚለው ነው። አሁን ግን ቀጥሎ አንተ እንዳልከው ከሰውየው ከሀሳቡ ይልቅ ከሰውየው ጋር መፋጨት እንወዳለን። ሀሳቡ እያለ ከላይ ለምሳሌ ባንዲራ ይቀየር አይቀየር፣ ህገ መንግስት ይከለስ አይከለስ የሚል ሀሳብ ተነስቶ እሱ ላይ ከመፋጨት ይልቅ ወይ issue ን ያነሳውን ሰውዬ completely ማስወገድ። ለምሳሌ ባለፉት ምናልባትም ከለውጡ በፊት በነበረው አካሄድ አንድ ርዕሰ ጉዳይ ካነሳህ፣ ከህገ መንግስት ጋር ይሁን ስለ ባንዲራ የሆነ ነገር ካነሳህ by hook or crook የሆነ ቦታ ትወሰዳለህ፣ ደብዝህ ይጠፋል። እና ይህንን ጉዳይ ነው ማንሳት የፈለግኩት።
ያው thinking በራሱ መጀመሪያ ማሰብ በራሱ ከባድ ስራ ነው። ማሰብ ከባድ ነው። ማሰብ መቻል ደግሞ በተለይ የ thinking clarity፣ የዚህ የጽንሰ ሀሳቦች የንድፈ ሀሳቦች clarity እንዲኖር ማድረግ ማንጠር በጣም ከባድ ስራ ነው። ለራስህም ራሱ እኮ አሁን ለምሳሌ አንዳንድ ሰው ጠይቀህ ታውቃለህ? የት ጋር ነው የምታስበው? ለምሳሌ መቼ ነው የምታስበው ብለህ አንዳንዱ ሰው እኔ እንጃ እኔ የማስበው ስለ ጥቃቅን ነገሮች ነው ምናምን ሊል ይችላል። እኔ አሁን ለምሳሌ አሪፉ የማሰቢያ ቦታ አንዱ ሻወር ስወስድ፣ ጠዋት ጠዋት ሻወር ስወስድ ምን እሰራለሁ? አላነብ በዛ ሰዓት፣ ቴሌቪዥን አላይ። ስለዚህ በዛ ሰዓት ወደ አእምሮ የሚመጡ ሀሳቦች ምናልባት አንዳንዴ መታጠብ ካለብኝ ሰዓት ረጅም ጊዜ ልወስድ እችላለሁ። Because ሀሳቡ ራሱ flow እየተከታተለ ይሄዳል። ከዛ ጭንቅላትህ እንዳለማመድከው ነው። እና አንድ ሰውዬ ምን ይላል? በየቀኑ 20 ሀሳቦችን ማሰብ ካልቻልክ 40 ሀሳብ አስብ ይላል። ማለት 20ውን ያቃተው ወደ 40 እንዲለማመድ ማለት ነው። እና ምንድን ነው፣ አእምሮህ ማሰብ መለማመድ ሲጀምር እንደ ጡንቻ ነው። እንደ push up ለምሳሌ እንትን እያልክ የእጅ ጡንቻ እንዲወጣ 20 ትመታ ከነበረ 40፣ 40 እያልክ 80። በጣም የገረመኝ አቶ አንዳርጋቸው ጽጌ 600 push up እመታ ነበር ሲሉ በጣም ገርሞኛል። አንድ ልጄ እንደዚህ ስፖርት ላይ በጣም ያተኩራል፣ ነግሬዋለሁ። Look፣ ይሄ ሰውዬ በዚህ እድሜው 600 push up ይመታ ነበር፣ አሁን 400 ሆኗል። ያው የት ነው የሚመታው ምናምን ብሎ ያው ሌሎች discussion ኖች አሉት። እና ግን አእምሮም ማሰብ ስትጀምር በቃ እኔ አሁን ስጽፍ ሀሳብ any ቦታ ነው የሚመጣልኝ፣ በትንሽ trigger ማለት ነው። አንድ ካየሁት ፊልም ላይ ሊሆን ይችላል፣ አንድ ካየሁት ዜና ሊሆን ይችላል፣ መንገድ ላይ ካየሁት ነገር ሊሆን ይችላል፣ ወይ ሰው ሲናገር ከሰማሁት፣ ወይ ከሙዚቃ አንዷ እንትን ልትሆን ትችላለች። ሀሳብ trigger ያደርግብኛል። ሲያደርግ እኔ አሁን በጣም ስለለመድኩ አሁን አንዳንዴ በቀን ዝም ብዬ አድርጌ ስጽፍ ሞባይሌ ላይ ነው የምጽፈው እና ብዙ ሰው ቁጭ ብለህ ስራ ፈተህ ነው እንደምትጽፈው ይለኛል። No፣ እኔ ሀሳቡ ሲመጣ ዝም ብዬ ሰው ስጠብቅ ሊሆን ይችላል፣ ወይ የሆነ ነገር ሰራ ሊሆን ይችላል። አንዳንዴ 3 ደቂቃም አይፈጅብኝም ያንን ለመጻፍ ማለት ነው። በቃ ሀሳቦቼን የሚወዷቸው ብዙ ሰዎች አሉ። በጣም ብዙ ተከታይ የለኝም። ብዙ ተከታይም እንዲኖረኝ አልፈልግም። ምክንያቱም ብዙ ተከታይ ሲኖር ጭቅጭቅ ይበዛል። ስለዚህ እኔ የተመረጡ በጣም እንትን የሆኑ ሰዎች አሉኝ። 10ም ሰው እኔ ሀሳቤን ከሰማልኝ እና properly በዛ ላይ discuss ካደረግንበት ለእኔ በጣም ደስ ይለኛል። እና ሀሳብ ላይ የበለጠ መነጋገር ስትጀምር ከሰውየው መውረድ አለብህ። ሰውየውን ምንድን ነው የምለው፣ እያንዳንዱ ሰው በተለያየ ሰው ይለወጣል፣ dynamic ነው። ትናንት የነበረው ሰውዬ ዛሬ የነበረውን ሀሳብ ይዞ ይቀጥላል ማለት ያስቸግራል። እኔ የዛሬ አመት ወይ 3 ዓመት የነበረኝ ሀሳብ ዛሬ ደግሞ ሌላ ነው። ምክንያቱም አድጋለሁ፣ በየቀኑ እማራለሁ። በየቀኑ በየቀኑ እያደግኩ እየተማርኩ በሀሳብ ልውውጦች ውስጥ እኔ ራሴ grow እያደረግኩ እሄዳለሁ። ሌላውንም ሰውዬ እንደዛ ነው። ሁለተኛ አንድ ሀሳብ ላይ የሆነ አቋም ያለውን ሰው በዛ ሀሳብ አልተስማማውም ማለት ሰውየው ሁሉ ነገሩ አይስማማኝም ማለት አይደለም። በአንድ ሀሳብ ልስማማ እችላለሁ፣ በሌላ ሀሳብ ደግሞ ላልስማማው እችላለሁ። ሳልስማማም ሀሳቡን ማክበር አለብኝ። ማነኝ እኔ የእሱ ሀሳብ ልክ አይደለም ብዬ የምጥለው? ሀሳቡን እንዴት ሊለው ቻለ ብዬ ሰውየውን ለመረዳት ነው የሚሄደው። በሱ ጫማ ውስጥ ገብቼ ይሄን ሀሳብ ከየት ነው ያመጣው? ቅድም እንዳልነው ሁላችንም እኮ ሀሳባችን ዝም ብሎ overnight ብልጭ ያለ አይደለም። ከተለያዩ አጋጣሚዎች ከተለያዩ ሁኔታዎች የመጣ ነው። ፍርሃታችን ከተለያየ ሁኔታ ከኋላ ካጋጠመን ነገር የመጣ ነው። በልጅነቱ ለምሳሌ የመኪና አደጋ ያጋጠመው ሰው መኪና ሲፈራ ብታይ አይደንቅም።
እያንዳንዱ የአስተዳደጉ ውጤት ነው። ምን አይነት ሰው ይወዳል፣ ምን አይነት ሰው ይጠላል ምናምን የምትላቸው የ human mind በጣም complicated ነው። ስለዚህ ማድረግ ያለብን ምንድን ነው? እሱ we have to respect፣ የሰውን ሀሳብ ማክበር አለብን። ማክበር ማለት ማንገስ ማለት አይደለም። ማክበር just መቀበል ምን ማለት ነው? Accept አይደለም። Accept፣ respect፣ reject ብዬ ነው የማስቀምጠው በሶስት category ከፍዬ። Accept ማለት ሀሳቡን ገዝቼዋለሁ፣ ተቀብዬዋለሁ ማለት ነው። Reject ደግሞ completely ሀሳቡን እቃወመዋለሁ ማለት ነው። በቃ ጠላቴ ነው ይሄ ሀሳብ፣ መስማት አልፈልግም፣ አጠገቤ አታውራ ማለት ነው። Respect ግን okay አልቀበለውም፣ አልቃወመውም፣ okay እንዳለ ግን ሀሳብን አከብርልሃለሁ ማለት ነው። ከዛ እኔ እዛ ሀሳብ ላይ በጣም important ነው ለ life ኤ ብዬ ካሰብኩኝ እዛ ሀሳብ ላይ dwell አደርጋለሁ ማለት እንዴት ሊለው ቻለ፣ ከምን angle ነው፣ ጥያቄ መጠየቅ ካለብኝ further ጠይቃለሁ። ከዛ ማንጠሪያ ሀሳቡን ማንጠሪያ ጥያቄዎች ጠይቃለሁ። ይሄ እንደዚህ አይመስልህም ወይ? ለምሳሌ እኔ ያልተቀበልኩባቸው ምክንያቶች ይኖሩኛል። እንዲህ አይመስልህም ወይ? ከዚህ angle አይተዋል ወይ? እንደዚህ ነው ወይ ምናምን ብዬ ወስዳለሁ። Still የሚሰጠኝ መልሶች ካላረኩኝ በተለያየ ምክንያት ለምሳሌ የኔ ሀሳብ እዛ ደረጃ አልደረሰም ይሆናል የማሰብ ችሎታዬ። በሆነ ጊዜ የማልቀበለውን ሀሳብ ከአመታት በኋላ ሌሎች ብዙ ነገሮች አንብቤ ብዙ experience build አድርጌ እቀበላለሁ። ስለዚህ ምን መሬት እኮ ጠፍጣፋ ናት ብሎ የሚያስቡ ሰዎች ነበሩ አይደለም እንዴ? ከዛ somebody ተነስቶ no, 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 ክብ ነች ብሎ እንትን ማለት ሲጀምሩ ይሄን ሀሳብ የገዙት ሰዎች አይ በዚህ በኩል እኮ ክብ ከሆነች በዚህ ስንሄድ ህንድን እናገኛለን አሉ። ለምን? ከህንድ ቅመማ ቅመም ምናምን ያመጡ ስለነበር ማለት ነው። ስለዚህ እነ ኮሎምበስ ያንን መንገድ መርጠው በዛ ሄደው በኋላ እነ ማጄላን እና group ኡ ማጄላን መንገድ ላይ ቢቀርም ያንን ነገር ማረጋገጥ ቻሉ። So ሀሳብ ይቀየራል የሰው በየግንዛቤው። ዛሬ ብሔር ብሔረሰብ ላይ በጣም dwell አድርገው የሚከራከሩ ሰዎች አዎ የኋላ ስጋት ይኖራቸዋል፣ የኋላ ሀሳብ ይኖራቸዋል፣ ያንን የወሰዱበት መንገድ ይኖራል ምናምን። ከዛ ግን ቀስ እያለ እየቆየ ሲሄድ በጩኸት በምናምን በመጋፋት ሳይሆን ሁኔታዎች እየተለወጡ ጓደኞቻቸው ሲቀየሩ፣ ቅድም እንዳልኩት ከተማ ምናምን ሲስፋፋ ከዛ ሲል እንደ አንተ ትቀልዳለህ እንደ እንደዚህ እንደዚህ እኮ አያስኬድም እኮ፣ እኔ ማለት እኮ እንደዚህ ነኝ አንተ ስለዚህ አንተ ጠላት ነኝ ማለት ነው ሲል አይ አንተማ ጥሩ ሰው ነህ ምናምን ይልሃል። ከዛ ትንሽ ሲቆይ ሌላ ምናምን ስታሳይ አይ ተሳስቻለሁ ማለት ነው ይልና ሀሳቡን ይቀይራል። አንዳንዱ time ይፈልጋል። እኛ ግን ምንድነው አንድ ሀሳብ የተለየ ሀሳብ ያቀረበን ሰው እዛው ጋር እንቀጠቅጠዋለን። ከዛ ያ ሰውዬ corner ይይዝና በደንበኛው ማለት ነው አጠናከርክለት ማለት ነው። ለምን ከአንተ መለየት እንዳለበት፣ ለምን ከአንተ እንደማይስማማ የበለጠ አጠናከርክለት።
ልዩነቱ እየሰፋ ይመጣል።
ልዩነቱ እየሰፋ ይመጣል። ከዛ አንተ የጥላቻ ማጣጣያ ማናናቂያ ሀሳቦች ታመጣለህ፣ እሱም ያንተን ጠላትነት ምናምን ይላል። ግድግዳ እየገነባችሁ ትሄዳላችሁ።
የሀሳብ ልዕልና ይጠፋል።
ይጠፋል። ስለዚህ ሀሳብ ላይ አክብረህ ዛሬ አልገባኝም ማለት እኔ ሌላ ጊዜ ልረዳው እችላለሁ ምናምን ብለህ ምናምን ስትል ቀስቀስ እያለ መቀራረብ ይመጣል።
መልካም ነው። በጣም ነው የምናመሰግነው ኢንጂነር ጌቱ፣ ጥሪያችንን አክብረህ እዚህ ድረስ ስለመጣህ። በጣም ዘለግ ያለ ቆይታ ነው ያደረግነው። እንደውም ረጅሙ ሊሆን ይችላል በእኛ ቤት ታሪክ፣ ግን ያው የተለያየ ንዑስ ርዕስ የተለያየ portion ይዘን ያወራነው እና እድሜ ይስጥልን፣ ክብረት ይስጥልን። በጣም
አመሰግናለሁ። እኔም thank you።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።